ወጥቶ እንጂ እውነት ነው ደግሞ ይገባኛል፣ ይገባኛል።
አሜን አባቴ።
አሟሟት ያበጀው እንጂ እኔማ እንግዲህ መንገድ ያበጀው ልጄ ልጄ ከማለት ይሄማ መንገድ ነው እንግዲህ። አሁን ይሁን አምላክ ነው ሁሉ ይሰጠኝ።
አሜን አባቴ።
እናንተ እድሜ ነው የምፈልግ እንጂ እኔማ ይበቃል እንጂ እንግዲህ ይህማ ይበቃል እንጂ ከዚህ ወደዚያ እድሜ ለእናንተ ደግሞ ይስጥልኝ።
አሜን አባቴ።
አላነሰኝም፣ ብዙ ነው። ተመስገን ነው የምለው ለሥላሴ።
አሜን አባቴ።
ተመስገን ነው። በዛሬ ጊዜ ጓደኞቼ ሁሉ አልቆ ተነሳቼ ሁሉ አልቀዋል። የለም ሰው። እኔ ግን መስገን እየረሳሁን ድረስ አሰንብቶኛል።
እግዚአብሔር ይመስገን። እግዚአብሔር ይመስገን አባቴ።
አዎ ተመስገን ነው፣ ተመስገን ነው። በጣም አመሰግነዋለሁ፣ እኔ አመሰግነዋለሁ። እግዚአብሔር በደጃችሁ ያስፋልኝ እንጂ።
አሜን አባቴ።
እኔማ ከእንግዲህ ምን አለ ብለኸው ነው እንግዲህ አሟሟት ያበጀው ብለህ ጸሎት ያዝልኝ እንጂ። ቀባሪዎች ሆኑ አትራቁ።
አሜን አባቴ።
ምናልባሽ እንዲህ የመጣችሁ ከጠየቃችሁ ሞቴም ትቀብሩኛላችሁ። የኪዳነ ምሕረት ነው ሰበካ ጉባኤ የምከፍላቸው። ከዛው ላይ አበነፍሴም ኪዳነ ምሕረት ናቸው።
እሰይ።
ቄስ ጥጋቡ ነው የሚባሉ፣ እሳቸው ናቸው አበነፍሴ።
እሺ አባ።
እና ገዳም ናት ኪዳነ ምሕረት። የጎንደር አንደኛ ገዳም ኪዳነ ምሕረት ናት።
አብየ እግዚእ ኪዳነ ምሕረት።
አብየ እግዚእ፣ አዎ። ደግሞ ደብራችን ኪዳነ ምሕረት ናት። ዋልድባ ገዳም ታቦታችን እኮ ኪዳነ ምሕረት ናት። ዋልድባ ኪዳነ ምሕረት ናት። እና ኪዳነ ቃላ በገዛ እጇ ስርዳይ አሟሟት ታበጀው።
አሜን አባቴ።
አሟሟት ታበጀው።
አብየ እግዚእ ድሮ ነው ማለት ነው። ገዳም ነው። ገዳም ነው አብየ እግዚእ ኪዳነ ምሕረት።
ገዳም፣ ትልቅ ገዳም፣ ገዳም ቀድሞ ጀምሮ የገደመ፣ ቀዳሚ ከጎንደር ሁሉ አስቀድሞ የገደመ ኪዳነ ምሕረት ነው። አብየ እግዚእ ነው። አብየ እግዚእ ነው። አብየ እግዚእ ነው። መጀመሪያ እኮ አብየ እግዚእ ነው የነበረው የተተከለ። ኪዳነ ምሕረት ድርብ ናት። መርቆሬዎስ ደግሞ ደርበውታል። ሶስተኛ መርቆሬዎስ ሰማዕቱ አለ ደግሞ፣ ማለት ሁለት መርቆሬዎስ ነው ያሉ። ጻድቅ ደግሞ አሉ። እሱ
ጻድቅ መርቆሬዎስ አሉ።
አሉ። ጻድቅ መርቆሬዎስ አሉ። ሰማዕቱ አሉ 25 የሚሆኑ። ጻድቅ መርቆሬዎስ ከአቡነ አረጋዊ ጋር አውደ ዓመቱ ነው ደግሞ ጥቅምት 14፣ ጥቅምት 14 አውደ ዓመቱ ነው። እና ሐምሌ አሁን ቂርቆስ ገብርኤል ነው የሚያውሉት። ጭፍና የሆነ በቂርቆስ ተለውጦ ወደ ገብርኤል ሆኗል። አሁን ገብርኤል የዓመቱ ነው፣ ቂርቆስም የዓመቱ ነው። ገብርኤል ቁማችሁ ታድራላችሁ፣ እኔ ግን ደክሜያለሁ። እቆም ነበርኩኝ እየሄድኩኝ፣ ዛሬ ግን ደከምኩኝ። እንኳን ገብርኤል ለእመቤታችን ግምጃይት ማርያም እንኳ እየወደቅኩ እየተነሳሁ ነው ያለሁኝ። የለም ድካም መጥቷል፣ አብቅቷል።
አይዞት አባቴ።
ይበጅህ ልጄ፣ ይበጅህ። የበቃሁ ነው እንጂ ቁመት እወድ ነበርኩኝ፣ ቃለ እግዚአብሔር እወድ ነበርኩኝ። ወዲያ ግን እንዳለሁ ዝም ብለህ አኑረኝ አይባልም ለእግዚአብሔር።
እውነት ነው አባቴ።
ሁሉ ጊዜ አኑረኝ አይባልም። እሱ ባሰበው ይሆናል።
እውነት ነው፣ እውነት ነው።
ዕለተ ቀኔ በዚች ቀን ነው የምወስድህ ካለኝ ከልካይ የለውም ለእሱ።
በጣም።
ከልካይ የለውም።
በጣም።
አንተሳ ደህና ነህ? ትምህርቱ ደህና ይገባሃል?
ጥሩ ነው። ያው ቅኔ ትንሽ እያንገራገረ አይደል አባ? እያንገራገረኝ ነው ቅኔው።
እንዴት አባቱ ይላል?
ግሱ ተመልሶ መጥፋት፣
አይ።
ቆጠራው ያስቸግራል።
ግስ ግዛ።
እሺ።
ግስ ከያዝክ አይጠፋህም።
እሺ አባቴ።
እንደገና ግን ልጄ ለመምህርነት የሚበቃ አገባብ የቀጠለ ነው እንጂ አገባብ ያልቀጠለ ሰው ወዲያው ነው በአመት ነው የሚጠፋ ቅኔው።
እሺ አባቴ።
አገባብ ግን ከቀጠለ እስከ ዕለተ ሞቱ እስከ መቃብሩ አይጠፋውም።
እሺ አባቴ።
አይጠፋውም። እኔ 3 ዓመት ብቻ ለአገባብ ጎጃም መከራ በላሁኝ። አገባብ ነው ዋናው። የቅኔ ዋናው ማሰሪያው አገባብ ነው።
እሺ አባቴ።
አገባብ ካጠና ሁሉ ቅኔ ምንም አይጠፋም።
እሺ።
አይጠፋም። ትዘርፋለህ።
እሺ አባቴ።
እና ድካም አለው፣ ብዙ ድካም አለው። መቼም ትምህርት ተማሪ ቤት ሰው መራብ መጠማትም አለ።
እውነት ነው።
ጭብጥ ጥሬ ቆርጥመን ነው መከራ በልተን የተማርነው። ታዲያ ግን ተመስገን ነው። የዛን ጊዜ ርካሽ ነው ሁሉም። በኃይለ ሥላሴ ርኅሩህ ነው ሰው ሁሉም ጥሬ ሞልቷል። እውቀት ላለው እንዳንተ ተባብሮ ነው። አይነ ስውሮች ያሉና 14 15 በጉባኤው ቤት ለእነሱ ተካፍለን ተካፍለን ለእነሱ ይዘን ነው የምንበላ እንጂ ብቻችን ለምነን እንኳን አንበላም። ለእነሱ ይዘን ጨምረን ነው። ታዲያ እድሜ ይስጣችሁ ተብለን ስንመረቅ እድሜ ይኸውልህ ይሰጣል ጌታ።
እውነት ነው።
ከደካማ ጋራ መተባበር ያለ ነው። ትልቅ ክብር ያሰጣል።
እሺ።
አዎ፣ በወንጌል ደንግጎ ይዞ ሰጥቶናል። አይሁድን ሲያስተምር እምኩሉሰ ይኄይስ ምጽዋት፣ አንሰሂ እምሥዋዕት ኀይሱ አበድር ምጽዋተ እያለ ያስተምራቸዋል። 33 ዓመት የአይሁድ የልጅ ልጅ ማለት ነው። ከአይሁድ ናት የምትወለድ እመቤታችን። በገዛ ዘመዶቹ ናቸው የደበደቡት፣ የቀበሩት፣ የገደሉት። ሙቶ የሚቀር መስሏቸው ነው። እነሱ ፍጡር መስሏቸው ነው። ዲያብሎስ ነው በራሳቸው ተሰቅሎ እሱ ካልገደላችሁ ክህነታችሁና ትንቢታችሁን፣ ክህነታችሁ፣ ትንቢታችሁ፣ መንግስትነታችሁ ሊቀማ የወረደ ነው። ይሄን እሱን ግደሉት ብሎ ዲያብሎስ በቁመና ይነግራቸዋል፣ ያወጋቸዋል። በየመስጊዳቸው ይናገራቸዋል። የአምላካችን የሚቀማ ተሆነ፣ ለእኛ መንግስትነታችን የሚቀማ ተሆነማ እሱን ካልገደልን አይሆንም እያሉ ሌት እስከ ቀን ስብሰባ ያደርጋሉ። በመሀላቸው ሲያስተምር ውሎ በመሀላቸው ዝም ብሎ ስውር ብሎ ያልፋል። ደንጃ ደንጃ ይዘው እነሱ ሊገሉት ሲያስቡ ምን ይታያቸዋል? አምላክ አይደል እንዴ? ቀኑ ሳልደረሰ ምንም። አሁን ቀኑ ከደረሰ በኋላ ግን ያው በዕለተ ሐሙስ ለዓርብ የሚያነጋ መጀመሪያ በሮብ ምክራቸው አጠኑ። እንግደለው ብለው ምክራቸው ጸናላቸው፣ አጠናላቸው ጌታ። እንደገና መልሶ በ33 ዓመቱ ነው። እንደገና መልሶ ደግሞ ለዓርብ የሚያነጋ ሐሙስ ደግሞ ምን አደረጉ ደግሞ? እንዴት ነው፣ ከምን ነው የምናገኘው? ሰውየው ባለ ስራይ ነው። የእሱ ስራይ የሚችለው የለም። እኛ ስራ ያለን እንላለን እንጂ ከኛ የበለጠ ትምህርት ማን እንደሚያስተምረው እናውቃለን? አናውቅም። እኛ ግን እንጃ ሰማያዊ ነው ይላል፣ የሰማይ አባቴ ደግሞ ይላል። የሰማይ አባት መቼ ይወልዳልና ስጋ ይለብሳል እንዴ ጌታ? አይለብስም፣ አይወርድም፣ አይወልድም፣ አይወርድም። እሱ ግን በውሸት የሰማይ አምላክ አባቴ ነው ይላሉ። ዲያብሎስ ሲያናግራቸው እኮ ነው። ኋላ እሱ ግን ዝም ብሎ በቃ ስብዕናሁን ለማስታወቅ ሰው ስጋ አልለበሰም ሰው አልሆነም እንዳይሉ በስጋ ስርዓት ቶሎ ብዬ ልደግ ሳይል ምን የሚበላው የሚጠጣው ልግዛ ልንዳ ሳይል እንደ ድሃ ድሆች ያፈቅራል። እንደ ድሃ ሆኖ ነው ያደገ። ምክንያቱም ሰብዕናሁን እንደሚታወቅ ብሎ ነው። ሰው መሆኑን።
ሰው መሆኑን ለማሳወቅ።
አንደኛ ሰው መሆኑን እንዲታወቅ፣ ሁለተኛ ፍጠሬ ሳይል ፈጥሬ አዳም ሲል ልጁ በአጋንንት መራገጫ ያደረግኩት ሁሉ ሲቻለኝ ለምን አላድነውም? ከሲኦል አላወጣውም? ምሳሌ ልዩ ገብሬ ስጋ ለብሼ ከሱ ቅድስት ድንግል መርጬ በድንግልና ተወልጄ ሙቼ ተደብድቤ በእነሱ እጅ እማርከዋለሁ ዲያብሎስ አለ። ዲያብሎስን ለመማረክ ነው። አሁን ዲያብሎስ የማረከው በዕለተ ዓርብ ነው። እስከ ዕለተ ዓርብ መከራ ሲያበላው ነው የቆየ። በዕለተ ዓርብ ግን ተሰቅሎ ላማ ሰበቅታኒ ብሎ ሲጠራ አይሁድ ምን አሉ? ኤልያስ ይጠራልና እስቲ ይምጣ ሊረዳው የሚያወርደው እንደሆነ እንይ አሉ። እሱ ግን ጌታዬ ሆይ ጠላቴን አምጠው ላስረው ሲኦል ቁልቁል ሲኦል አስሬ እጄ እንደገና የያዘውን ሁሉ ልማርከው ብሎ ጸለየ። የዲያብሎስ መማረኪያ ነው ትችን። አሁን ዲያብሎስ ግን አላወቀውም። እሱ የሚጮኸው ከዕለተ መስቀል ከመልዕልተ መስቀል ሆኖ ምንም አይረዳውም። ዲያብሎስ ፍጡር ነው። ሁልጊዜም አደረግኩ አድርጌ ለሱ ስጋውን በመቃብር እንትን ጻዕረ ሞት ሆኜ ነፍሱ ደግሞ በሲኦል እንደ አባቶቹ ረግጬ ይዘዋለሁ እገዛዋለሁ እንጂ ሰማያዊ አይደለም እያለ ነው እንደ አይሁድ እንትን የሚል ልቡ ተደፍኖ ሆኖ። እንግዲህ ከመላእክት አልቀው ነው የፈጠሩት ስላሶች። ታዲያ ግን ልቡ ነሱት፣ ልብ የለውም ዲያብሎስ። አሁን በዕለተ ዓርብ ላማ ሰበቅታኒ ብሎ ከጸለየ በኋላ ለምን ጌታዬ ለምን ተውከኝ ማለት ነው። አንድ ጊዜው አረግ ይማ እያልኩት ያሰብኩት ልፈጽም አይደለሁ ይማ ያው ለፈጣሪ ይለምን የለ ፍጡር መሆኑ የታወቀ አይደል? ይሄማ ቀርቤ ነው ሰው ለማውጣት እችላለሁ አለ። በዕለተ ዓርብ እኮ ነው ተሰቅሎ ጌታ ለአቅሮ ሰይጣን ነው እንግዲህ እንደሱ አድርጎ የሚጮህ ያለ ደግሞ አዎ መጣ ዲያብሎስ ከመጣ ማርያም ተምጣ የሚባል አይደለ?
ጸሎቱ።
በሰላም በልና አለ አንተ ሌላ ምን ፈልጋለህ ያለና በአውታረ መለኮት አፈፍ አድርገና በነፋስ ሰማያ ሰማይ አሰቀለው። ከሁለት ስንጥቅ ሊያደርገው ይኸውልህ እንግዲህ ስጋ የለውም ዲያብሎስ መልአክ ነው፣ ግን ከሱ የበለጠ መለኮት አይደለ አምላክ አፈፍ አድርጎ ይሰነጥቀዋል። ለፈለፈ። አቤት አቤት አንተ ጌታዬ ስህተተኛ ነኝ ስህተተኛ ነኝ። አንተማ በደብረ ታቦር ኤልያስና ሙሴ አንተ ስትነጋገር አይ አልነበርኩኝም፣ ልቤ ሁኜ ነው እንጂ አምላክ መሆንማ አምናለሁ አውቃለሁ። አንተማ በደብረ ሲና ዕፀ ጳጦስና ብርሃን ለብሰህ ተዋህደህ ለሙሴ ስታሳየው አምላክነት የዛን ጊዜ የታወቀ አይደለ? አሁን ግን በድያለሁ በድያለሁ፣ ይቅር በለኝ፣ አለቀና ትግደለኝ። ኧረ እባክህ እባክህ ጌታዬ አንተስ እኔስ ፍጡር አይደለሁ አንተ ፍጡር አይደለሁኝ እና አሁን እባክህ የያዘውን ከወረወረ ፈሪ አይባልም። 5500 ዘመን የማረኳቸው ነፍሳትን በሲኦል ያሉ ሰጥቼሃለሁ፣ ወድጄ ሰጥቼሃለሁ። እነሱን ውሰድ፣ እኔን አድነኝ እባክህ አትግደለኝ አለ።
ግሩም ነው።
አየኸው፣ ዲያብሎስ ለመነው ለመነውና ነው እንግዲህ ፈጣሪ መሆን ዛሬ ነው ያወቅኸው።
በጣም ይገርማል።
አዎ በልና ውረድ ከነበርከት ታሰር። ቅዳሜ ሽዑር የሚባል እኮ ዲያብሎስ የታሰረበት ቀን ነው እኮ። ዓርብ ቀን ዓርብ ማታ አውረደውና ቁልቁል ራሱ ደፍቶ አሰረው። ታሰረ። እሱ በአካለ ነፍስ ሲኦል ወረደ። ስጋው ከመስቀል ሳለ እኮ ነው። ሲኦል ወረደና ወዲያው ማረካቸው፣ ውጡ አላቸው። እንዴት ሆናችሁ ማለት ነው እንግዲህ ሰላም ለኩሙ ማለት ነው። ሰላም ለኩሙ አላቸው ሲኦል ገብቶ። እነሱ ደግሞ ምስለ መንፈስከ አሉ። አዳም ብድግ ብሎ ምስለ መንፈስከ። አዳም ደግሞ ምን አላቸው እንጂ ለነፍሳት ሁሉ ተንሥኡ ለጸሎት አለ። አምላካችን መጥቷልና ተንሥኡ ለጸሎት አለ።
እሱ ሰላም ለኩልኩም አላቸው። ዛሬ ቄስ አሁን ሰላም ለኩልኩም የሚለው፣ ቄስ ዲያቆን ተንሥኡ የሚለው አዳምና ነፍሳትን በሲኦል ያደረሱት ድርሰት ነው። አሁን ተነሱ፣ ተቀበሉት። ብርሃን ለበሰች ሲኦል። ሲኦል፣ ሞት፣ ዲያብሎስ ሶስታቸው ሚዜዎች ናቸው። ለስቃይ የተፈጠሩ። አውርዶ መትሕተ መትሕት የሚባል አለ፣ ከታች አሰራቸው። ሶስቱ ብቻ።
ግሩም።
የተቀረ ሁሉ ነፍሳት ሙልጭ አድርጎ አወጣ። አየኸው?
5500 ዘመን የነበረውን።
አዎ፣ አወጣው። ሄደኝ የነበረ 5500 ዘመን የተለየ ነው። ይኸውልህ፣ እገሌ እገሌ አልመረጠም። እገሌ ጠላቴ ነው፣ እገሌ ወዳጄ ነው አላለም። ፍጡር ሁሉ አወጣቸው፣ የአዳም ልጆች አወጣቸው። እንግዲህ የዛን ጊዜ ሃይማኖት የለም፣ ተዋሕዶ ሃይማኖት የለም። ዝም ብሎ በቃ እንደ እንስሳ ሲወለዱ እንደ እንስሳ ሲበሉ ሲጠጡ የነበሩ ናቸው ነፍሳቱ። ታዲያ ግን እግዚአብሔር መሐሪ ነው። ሕግ ስላልተሰራላቸው፣ ስላላስተማራቸው፣ የዲያብሎስ መገዛት ስለነበረ ሁሉም በምህረቱ ብዛት አወጣቸው። እንደሱ አድርጎ ለእኛም ይማረን።
አሜን።
ዛሬም ከኃጢአት የሚወጣ ሰው የለም።
አሜን።
ሁሉ ኃጢአት ሰሪ ነው፣ ከእኔ ጀምሮ። ታዲያ ግን ኃጢአታችን ብዛት አይከተለን። አምላካችን ፍትሐዊ መንግስት፣ ሃይማኖታዊ ጳጳስ ይፍጠርልን።
አሜን አባቴ።
ከጳጳሱ ጀምሮ መንግስት የለም፣ ጳጳስ የለም። አየኸው?
እውነት ነው።
ዛሬ ሃይማኖት ምን ምን አለች? ቅድስት ተዋሕዶ ሃይማኖት እኮ ስንት ሃይማኖት ነው ሰብሮ ግብ ገብተዋል፣ ሰብሮ ገብ።
በጣም እውነት ነው አባቴ።
አዎ፣ አንደኛው እስላም በልጽገው ነው፣ የመጨረሻ ይዘዋት ነው ዓለም። አየኸው? ካቶሊክ፣ እንደገና ሚስዮን፣ እንደገና ደግሞ ጴንጤዎች፣ ኢትዮጵያ እንዴት አድርገው አውከዋታል። ታውካለች፣ ታምሳለች። እና አባ ደመናው የሚባሉ ባህታዊ ነበሩ። ባዳቸው የሚሄዱ አልደረስክባቸው እንዳትሆን እንጂ። አይ ሳምናው ጊዜ፣ አይ ሳምናው ጊዜ ይላሉ። አይ ሳምናው ጊዜ እስላምና ክርስቲያን ተደባልቆ ምኑ ታውቆ ነው ሃይማኖት አሉ ሲናገሩ። ለህዝበ ክርስቲያን ሲያስተምሩ እንዴት ነው? እብድ እኮ ናቸው። አውቆብን። ኧረ በል እስቲ ጉድ ይለይ፣ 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 ይለይ። ኧረ የተማረ ሰው ሲያዩ ደግሞ የንታ፣ የንታ ይላሉ፣ ይመጣሉ። አቤት እላቸዋለሁ። ቅኔ ልንገርዎት፣ ቅኔ ልንገርዎት ይላሉ። እሺ ንገሩኝ። አይ፣ እንዴት አንጎረጉሩ ወረደት ደመና ክረምት ዓመት፣ ደመና ክረምት ዓመት እስከ ማዕዘኑ ተሐልፍ ለሳምናዊ ዕለት ይላሉ። ይህ እኮ ድጓ መምህር እኮ ናቸው ኑሮ። ታዲያ አውቀውበት ናቸው። ደግሞ በቅናት ውሎባቸዋል ይባላሉ። ሊቃውንቶች ቀንተው ውሎባቸዋል ይባላሉ። ኧረ ጥሩ ነው፣ ጥሩ ቅኔ ነው ያልካቸው። ጉልበት ሳብ፣ ጉልበት፣ ኧረ የለም፣ የለም፣ አይ ጉልበት አይስሙ። ጥሩ ነው፣ ማዘመን ጥሩ ነው፣ ጥሩ ነው ብላቸው ታልፋለህ። ይስቃሉ። ኋላ አውቀውበት ናቸው፣ የበቁ ናቸው ውስጣቸው። እና ስለዚህ አሁን ይሁን እግዚአብሔር የተመሰገነ ይሁን እንጂ እቺ ዘመን እቺ በሰላም ያሳልፋት።
አሜን አባቴ።
አምላክ ዓለም ንጹሕና ርኩሱም አይታወቅም።
አሜን።
አየኸው?
እውነት ነው።
እስላም ሄደባት፣ ክርስቲያን ይሄድባታል። ክርስቲያን ሄደባት፣ እስላም ይሄድባታል። በሴት ሃይማኖት ሁሉም እልም ብላ ጠፍታለች፣ የለችም። አየኸው?
እውነት ነው።
ስለዚህ ከሱ መውደቅ ይሰውርህ ፈጣሪ።
አሜን አባቴ።
ነፍስህ ራስህ ነው የሚጠበቅ እንጂ ሰው አይጠብቅልህም።
እሺ አባቴ።
ህይወትህ ራስህ ነው የምትጠብቃት።
እሺ።
ራስህ።
እሺ።
ትምህርት ቋንቋ ነው።
እሺ።
ድጓ ቢዘልቁ፣ 80 አሐዱ መጻሕፍት ቢፈትቱ፣ እስከ ሰማይ ቢዘልቁ ክንፍ አውጥተው ምንም ጥቅም የለውም። ጳውሎስ ተናግሯል። ክንፍ አውጥቶ ሰባተኛው ሰማይ ልዝለቅ ቢል፣ ጽንፍ እስከ ጽንፍ መሬት ሁሉ ቢደውሳት ምግባርተ ሃይማኖት ካልያዘ፣ ንጽህና ካልያዘ ገነት መንግሥተ ሰማያት አይገባም አለ ጳውሎስ መምህሩ። አየኸው፣ ጌታ ያስተማረ አንደኛ ንጽህና ስጋ ነው።
ሁለተኛ ልግስና ነው፣ ምጽዋት ነው ዋናው ማሰሪያው። ከተረፈ ማለት ነው። ካፍ ከተረፈ ከራስህ። እንደገና ደግሞ ትዕግስት። ሰው ግድ ብሎ ሊያስቆጣህ፣ ግድ ብሎ ኃጢአት ሊያሰራህ ይከራከራል ዲያብሎስ። በሰው ተጠግቶ ነው እንጂ በራሱ በኩል እኔ ዲያብሎስ ነው ብሎ አይመጣም። በሰው ተጠግቶ ግን ሊያስትህ ይመጣል። አየህ፣ ነው።
እውነት ነው።
እኔ አባቴ ስንት መከራ ነው የምቀበልባት ያለ ዮሐንስ በላይ ያለችው መቀመጫ ተው ምስማሩ ጥሎ መኪና አይሱዚ አምጥቶ ከኔ ላይ ሰቀላት። እግሬ ሰበረ። በዚህ ላይ በሰላኳ አለ እንደ በሬ ደም ሄደ። ወስደው ለጊዜው ቦሌ ያገቡ። ቦሌ አይቻልንም በጣም ተበድለዋል ብለው ቸቸራ ወሰዱኝ። ቸቸራ ወር ተኝቼ እንደገና ከቤቴ ደግሞ 2 ወር 2 ወር ሰውየው ተይዞ በፖሊስ ነው፣ ያ መኪና ባለመኪና ተይዞ በፖሊስ 2 ወር ሐኪም ተቀጠረ። እየመጣች ስታክመኝ ስታክመኝ ክራንችን ታየዋለህ ናስቲ ይኸውልህ ክራንችን ሁለት ክራንችን 500 500 ሰጥቶ በክራንችን ሰጥቶኝ አንድ ወር በክራንችን የወጣ ቤተክርስቲያን እየለመንኩ በልቻለሁ።
አለ።
ይኸውልህ አንድ ወር ግን ተኝቼ እዚች ላይ ታክሜያለሁ። እንዲህ ያለው ፈተና አለ። መልሶ ደግሞ አሁን ቅርብ ነው ደግሞ አንዲት ትግሬ ናት አሉ ደግሞ ሀይ እዚች ላይ ይኸውልህ በሰላኳ አለች።
አዎ ታክመው አይቼዎታለሁ ያን ጊዜ።
ይኸውልህ መታኝ ደግሞ ደም ደግሞ ተቀደደ ፈሰሰ። እሷ ግን የእግዚአብሔር ትምህርት ትዝ ይለኛል። የእግዚአብሔር የኢየሱስ ክርስቶስ ማለት ነው። እኛን ያስተማረ አይደለ? 13 ማዕተ መስቀል ተቀበለ። ትዕግስት አድርጉ፣ የተረፋችሁን መጽውቱ፣ ጾሙ፣ ጸልዩ፣ ንጽሕና ስጋ ያዙ እያለ እያስተማረን በቅዱስ ወንጌል እንዴት እኔ በደሉኝ ልበድል ልበል እያልኩኝ ይህም የችያት አሁን እስካሁን ድረስ አለች። አውደ ዓመት እንጀራ ዛሬ ውድ ነው። ስጋ ወጥ ዛሬ ከ100 በላይ ነው። 100 ብር ነው ደግሞም።
አሁን 200 አድርገዋታል።
ይኸውልህ ታዲያ በአንተ አቅም አንተ ተማሪ ነህ፣ ምንም የሌለህ እንዲያው አቋጣሪ አይንሳህ እግዚአብሔር።
አሜን።
እድሜህን ያስረዝመው።
አሜን።
ክህነትን ክህነተ አሮን ክህነተ መልከ ጼዴቅ ያድርገው።
አሜን።
ከዲቁና ወደ ቅስና ያድርስህ።
አሜን።
ንጽሐ ስጋ ንጽሐ ነፍስ ያድልህ።
አሜን።
እግዚአብሔር ይስጥልኝ።
አሜን አባቴ።
ጌታ የሚመጣው በደናግል ታጅቦ ነው የሚመጣ፣ ሌላ ሰው አይከተለውም። 44,000 ደናግል ነው የሚከተሉት። ከ44,000 ደናግል ለአንተ ይጨምርህ።
አሜን አባቴ።
እግዚአብሔር ካንተ ጋር ይሁን።
አሜን አባቴ።
በጣም ትልቅ ሰው ነህና እግዚአብሔር ለእኔም ትረፈኝ እንዲያው ያንተ ጸሎት።
ኧረ አባቴ በረከት በረከት ወይ ድረሰኝ አባቴ። አሜን አሜን። አቡነ ይድገሙልኝና ልሄድ እንግዲህ።
አቡነ ዘበሰማያት። አቡነ ዘበሰማያት ቅዱስ።